የት ሄደሽ ነው?
ቶሎ ጨርሽ እንጂ ምንድን ነው?
አይ ቤት ነኝ።
ከሞገስ ጋር ነሽ እንዴ?
ለምን ጠየቅሽ?
አይ ድምፁን የሰማሁት መስሎኝ ነው።
ለዚህ ነው የደወልሽው?
አይ ታዩ በቃ።
ምንድን ነው የምትይው አንቺ? እኔን እዚህ ቁጭ አድርገሽ
ማውራት ነበረብኝ ግዴታ።
እሺ።
ይልክስክስ አልወዳትም አላለኝም ነበር።
የሚባል እውነት ነው ማለት ነው።
ጭንቅ ስላለበት እኮ ነው። ወደ መኝታ ክፍል አንገባ።
ትንሽ እዚህ ቆይ።
እየገደልሽ ነው።
በእናት በእናት ሞገሴ።
አቤት ማህሌት፣ የኔ ዜማ፣ የኔ መዝሙር።
ቪዲዮን አታጠፋልኝም?
አሁን በዚህ ሰዓት ይሄ ይወራል?
እሺ እሺ በቃ።
በፈለኩሽ ሰዓት ካገኘሁሽና ካመንኩሽ እኔ ራሴ አጠፋልሻለሁ። ለዚህ ቃል እገባልሻለሁ።
እስኪ እጄን ምታኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ነው ያለው። አልሐምዱሊላህ ሰላም ነኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። እንግዲህ ምሳሌ ክፍል 16 ላይ ደርሰናል ማለት ነው። ኤፍራታና ማህሌት ተገናኝተዋል። ማህሌት እንዳሰበችው አልሆነላትም። ኤፍራታ የሞገስን ስልክ ይዛላት ልትመጣ አልቻለችም። ሞገስን እንግዲህ በብልጠት ስልኩን እንወስዳለን ብለው ተመካክረው ሲያስቡ አልሆነላቸውም። እሱም ብልጥ ሆኖባቸዋል ማለት ነው እና ሊሸውዱት አልቻሉም። ኤፍራታ በስልክ ስታወራ የነበረችውን ሁሉ ሰምቷታል። እሷም ከሽንት ቤት መጥታ ምንም እንዳላወራች አስመስላ ምን ነበር ያወራሽው እያለ ጠይቋት ነበረ። ምንም አለችው። እንግዲህ ከጀርባሽ የምታሴሪውን ሰራ እረፊ ያውቆብኛል ብለሽ ከነቃሽ ብሏታል። እሷም ምንም እንዳላሰበች ነግረዋለች። እኔ ላገባሽ የምችለው ታማኝ ስትሆኝልኝ ነው ብሏታል። እንግዲህ እያሳመናት ነው። አሳምኗትም አብሯት ሳያድር አይቀርም። ሁለታቸውም እንግዲህ ገንዘብ ያለው ሰው አገኘን፣ በቃ በአንዴ ሀብታም ልንሆን ነው ብለው ልባቸው ተንጠልጥሏል። እሱን ፈልገውታል ማለት ነው። እንግዲህ ኤፍራታና ማህሌት ተገናኝተው ማህሌት ለቅድስት ያደረገችውን መድኃኒት ቅድስት እንዳልጠጣችው ብሩኬ ጠጥቶት እንዳታመመ ለኤፍራታ እየነገረቻት ነበረ። ኤፍራታም ጠጣው ምን ሆነ ምናምን ብላ ጠየቀቻት። አዎ አለች። መድኃኒቱን የሰጠን ሰውዬ ግን በአንዴ ምንም አያደርግም ብሎናል ነበረ። እስኪ ደውለሽ ጠይቂው አለቻት። እሷም ደውላ ጠየቀች። በ15,000 ብር ሰው የሚገል መድኃኒት አገኛለሁ ብለሽ ማሰብ አልነበረብሽም። በዚህ ሰዓት ሰው ሁሉ አብዷል፣ አሳብዳለሁ ብለሽ ለምን ታስቢያለሽ ብሎ አለኝ። እሱም እየተጫወተብኝ ነው አለቻት። እንግዲህ የምታሴረው ሴራ ሁሉ እየተጋለጠባት ነው። እናም ብሩኬ ተኝቷል ብላ እንግዲህ ስታወራ ቅድስትን ሰምቷት ነበረ። ብሩኬ ሰምቶ በጣም ተቆጥቶባታል። እንዳትነኪኝ ብሎ ከመኝታ class ውስጥ አስወጥቷታል። መጥፎ ስራዋ ሁሉ እየተጋለጠ ነው። መቼም ውሸታም ሰው ሁሌ እንደዋሸ አይኖርም፣ አንድ ቀን ውሸቱ ይታወቅበታል። እና ማህሌት ከቀን ወደ ቀን ጉዷ እየወጣ ነው።
ወይኔ እና ብሩክ ምን ሆነ?
ምንም አልሆነም። ያው ትንሽ ራሱን አሞት ነበር።
የሸጠልን ሰውዬ እኮ በአንድ ጊዜ ምልክት አይሰጥም ብሎን ነበር።
አው እሱማ በየቀኑ ከተወሰደ ያው ቀስ በቀስ ራስ እንድታጠፊ እንደሚገፋፋ ነበር የነገረን።
ለምን ደውለሽ አታረጋግጭ?
እውነትሽን ነው። እንደዛ ሳይሻል አይቀርም። አንቺ ቅድስት።
አቤት።
እትዬ የማትይ ንቀት መሆኑ ነው። አሰርሽ እኮ ነው።
እሺ እትዬ ምን ልታዘዝ?
ለነገሩ አንቺ ምን ታደርጊ? ገንዘቤን በላሽ ዝም አልኩሽ። ከብሩካ ነገር ሰራሽ ዝም
እሺ።
ከዛ እኔ ንግስት ነኝ ወንዱንም ሴቱንም። ከዛ ደግሞ ለጋሽ እንዳትነግሪኝ ብላኛለች።
እንዴ እና አሁንስ እናትሽ አይደለችም እንዴ?
እማዬ ብዬ እሷን ልጥራት?
No no no፣ ምሳሌ እንዴ ቤት ውስጥ እሳት ልታስነሽብኝ ነው እንዴ?
እንዴት አባዬ?
ይኸው
ምሳሌም ለብሩኬ ቅድስት እናቷ መሆን እንደምትፈልግና ግን ለብሩኬ እንዳትናገሪ ብላ ነግራኛለች እያለችው ነው። እሱም እሷ እንደዚህ አትልሽም ይሄ ያንቺ ወሬ ነው አላት። የእውነቴን ነው አባዬ አለችው። እሱም እንግዲህ እናትሽ አይደለች እንዴት አዳ ሲላት እማዬ ብዬ ልጥራት አለችው። እንዴ ምሳሌ ቤት ውስጥ እሳት ልታስነሽብን ነው እንዴ? ለአሁኑ እማዬ የምትያት ማህሌት ነው አላት። እንደዚህ እየተባባሉ ወደ ቤታቸው እየሄዱ ነው። እውነት ለመናገር በዚህ ሰዓት በጣም ብዙ ወንዶች ወልደው ልጆቻቸውን የሚጥሉ፣ ወልደው ማንነታቸውን ደብቀው የሚኖሩ፣ ወልደው እንዳልወለዱ የልጆቻቸውን ስም ሁሉ የማያነሱ፣ እንደወለዱ ራሱ የማያሳውቁ ብዙ ወንዶች በሞሉበት ሰዓት ወልደው የሚክዱ ብዙዎች አሉና በዚህ ሰዓት እንደዚህ አይነት ጀግና አባት መገኘቱ ደስ ይላል። ብሩኬን የዘመኑ ምርጥ አባት ጀግና አባት ብየዋለው ማለት ነው። ማህሌትም ያው መጥፎ ስራዋን አልተወችም። ምንም እየተማረች አይደለም። ታይ ብሏት ነበረ ብሩኬ፣ እየተወች አይደለም። እንግዲህ ቤት መጥታ ነበርና ቅድስትን ምሳሌን ይዛ ወደ ቤተ ክርስቲያን እንዲሄዱ ነገረቻት። ሄዱ አለቻት። ከዛም ሞገስን ቀጥረው ነበረ። ሞገስ ወደ ቤት መጣ። ያው ብሩኬም አይመጣም፣ ቅድስትና ምሳሌም ቤተ ክርስቲያን ሄደዋል። ማንም ሰው የለም በማለት እንግዲህ እሱን ጠርተው ቤት መጥቷል። ብሩኬም ከሄደበት ተመልሶ ወደ ቤት እየመጣ ነው። እስኪ ቀጣይ ምን ይፈጠር ይመስላችኋል? ቀጣዩን ደግሞ አብረን የምናይ ይሆናል ማለት ነው።